የመኪና ዋጋ ከሳምንት ሳምንት የተለያየ እንደሚሆን ግልጽ ነው። ይህንን በመረዳት ከዛሬ ጀምሮ በየሳምንቱ ያለውን የመኪና ዋጋ ይዘንላችሁ እንቀርባለን። ለዛሬም የመጀመሪያ ቪዲዮ እንደመሆኑ መጠን የተወሰኑ መኪኖችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ የመኪና review እንዲሁም ከመኪና ዋጋ እንዲሁም ከመኪና ጋር የተገናኙ የተለያዩ መረጃዎችን ይዘን ስለምንቀርብ subscribe ያድርጉ። ቪዲዮ ሲለቀቅም ለእናንተ ቀድሞ እንዲደርስ የደውል ምልክቷን ይጫኑ። የዛሬው የመኪና ዋጋ ከተለያዩ የመኪና ሻጮች ያገኘነው ሲሆን በቀጣይ ቪዲዮ ደግሞ ከዛሬው ዋጋ የሚቀንሱ used እንዲሁም ለስራ የሚሆኑ መኪኖችን ይዘን እንደምንቀርብ ቃል እንገባለን። ለዛሬ ከያዝናቸው መኪኖች መካከልም ዋጋው ቀነስ ካለው ስንጀምር የ2022 ሱዙኪ ዲዛይር እናገኛለን። ይህ ተሽከርካሪ በማሩቲ ሱዙኪ የሚመረት ሲሆን ገበያ ላይ የሚገኘውም የ2022 ሞዴል body ው sedan የሚባሉት የመኪኖች አይነት ነው። ይህ ተሽከርካሪ የተገጠመለት engine ባለ 1.2 ሊትር 4 ሲሊንደር ሲሆን 82 horse power እና 113 newton meter of torque ማመንጨት ይችላል። እዚህ ተሽከርካሪ ላይ ያሉት feature ኦች folding side mirror፣ power window፣ power lock፣ ሁለት airbag፣ air conditioning፣ DVD player፣ AUX audio፣ power mirrors፣ fog lights፣ parking sensor፣ ABS፣ ESP፣ የአልሙኒየም ቸርኬ፣ vehicle stability control፣ keyless entry፣ 12 volt socket፣ push start እንዲሁም Android Auto እና Apple CarPlay ተገጥሞለታል። ይህ ተሽከርካሪ ዋጋ እንደ መኪናው color እንዲሁም ውስጣዊ ገጽታው የሚለያይ ሲሆን ውስጣዊ ገጽታው በጥቁር color ከሆነ በ1 ሚሊዮን 750 ሺህ ብር እየተሸጠ የሚገኝ ሲሆን በ cream color ከሆነ ደግሞ በ1 ሚሊዮን 850 ሺህ ብር እየተሸጠ ይገኛል። የሱዙኪ ዲዛይር በደንብ የተብራራ ቪዲዮ ማየት ከፈለጋችሁ የቪዲዮ link description ላይ አስቀምጬላችኋለሁ። በሁለተኛ ደረጃነት የምናገኛት ደግሞ ሱዙኪ ስዊፍት ስትሆን የ2022 ሞዴሉ ባለ 1.2 ሊትር 4 cylinder engine የተገጠመለት ሲሆን 89 horse power እና 120 newton meter of torque ማመንጨት ይችላል። እዚህ መኪና ላይ የምታገኙት feature ከሱዙኪ ዲዛይር ጋር ያን ያህል ልዩነት የሌለው ሲሆን ያሉትን feature ኦች power window፣ power lock፣ ሁለት airbag፣ DVD player፣ AUX audio፣ power mirror፣ fog light፣ parking sensor፣ የአልሙኒየም ቸርኬ፣ vehicle stability control፣ keyless entry፣ 12 volt socket፣ push start፣ Android Auto እና Apple CarPlay ተገጥሞለታል። እዚህ ላይ በደንብ ያላብራራሁት የሱዙኪ ስዊፍት በደንብ የተብራራ ቪዲዮ ያለ ሲሆን ቪዲዮን ማየት ከፈለጋችሁ description ላይ link ኡን አስቀምጬላችኋለሁ። የዚህ መኪና ዋጋ በ silver እና በ gray በሆነው color ኡ በ1 ሚሊዮን 850 ሺህ ብር እየተሸጠ ይገኛል። በሶስተኛ ደረጃነት የምናገኘው ሚትሱቢሺ አትራጅ ሲሆን ይህም የ2022 ምርት የሆነው ሞዴሉ front engine front wheel drive ሲሆን የተገጠመለትም engine ባለ 1.2 ሊትር 3 ሲሊንደር ሲሆን 79 horse power እና 110 newton meter of torque ማመንጨት ይችላል። ይህ ተሽከርካሪ የነዳጅ አጠቃቀሙ እንደ መኪናው አምራች company ድረገጽ ላይ እንደሚያሳየው 20 ኪሎ ሜትር በሊትር መኪናው መጓዝ ይችላል። ይህ ተሽከርካሪ የሚጠቀመው የነዳጅ አይነት ቤንዚን ሲሆን የተገጠመለትም transmission CVT የሚባል automatic transmission ነው። መኪናው ላይ የተለያዩ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም AUX audio፣ air conditioning፣ Bluetooth system፣ CD player፣ cruise control፣ የኋላ parking sensor፣ power lock፣ power window፣ USB port፣ ABS፣ ሁለት airbag፣ traction control እና fog light ናቸው። የመኪኖቹ ዋጋ እንደ መኪናው color እና እንዳሉት feature ኦች የሚለያይ ሲሆን የመኪኖቹም ዋጋ ከ2 ሚሊዮን 100 ሺህ እስከ 2 ሚሊዮን 200 ሺህ ብር እየተሸጡ ይገኛሉ። በአራተኛ ደረጃነት የምናገኘው ቶዮታ ራሽ ሲሆን ይህ ተሽከርካሪ በ S type እና በ G type በሚባሉ ሞዴሎች ለገበያ የቀረበ ሲሆን እነዚህ ተሽከርካሪዎች ላይም የተገጠመላቸው engine ባለ 1.5 ሊትር አራት ሲሊንደር ሲሆን ይህም engine 103 horse power ማመንጨት ይችላል። የመኪኖቹም የነዳጅ አጠቃቀም በሊትር 12.5 ኪሎ ሜትር መጓዝ የሚችሉ ሲሆን የተገጠመላቸውን transmission automatic transmission ነው። እነዚህ መኪኖች ላይ ያሉት feature ኦችም ABS፣ በዛ ያለ airbag፣ የአልሙኒየም ቸርኬ፣ AUX audio፣ Bluetooth system፣ CD player፣ climate control፣ cruise control፣ fog light፣ keyless entry፣ parking sensor፣ power window፣ power mirror፣ power steering፣ spoiler፣ electrical side mirrors ከብዙ በጥቂቱ ናቸው። የ S type እና የ G type ልዩነቱን በሌላ ቪዲዮ ሰፋ ባለ ሁኔታ አሳያችኋለሁ። በአሁኑ ሰዓት እነዚህ መኪኖች የ G type ሞዴሉ በ4 ሚሊዮን 150 ሺህ ብር እየተሸጠ የሚገኝ ሲሆን S type ሞዴሉ ደግሞ በ4 ሚሊዮን 400 ሺህ ብር እየተሸጠ ይገኛሉ። በአምስተኛ ደረጃነት የምናገኘው የ2021 ሃዩንዳይ ክሬታ ሲሆን ይህ ተሽከርካሪ ባለ 1.5 ሊትር 4 cylinder engine የተገጠመለት ሲሆን 113 horse power ማመንጨት ይችላል። የዚህ ተሽከርካሪ የነዳጅ አጠቃቀም 17 ኪሎ ሜትር በሊትር ሲሆን የተገጠመለትም transmission ባለ 6 speed automatic transmission ነው። እዚህ መኪና ላይ የተገጠሙለት feature ኦች air conditioning፣ cruise control፣ የኋላ parking sensor፣ power lock፣ power window፣ USB port፣ multifunctional የሆነ መሪ፣ push start፣ fog light፣ spoiler፣ LED headlight፣ traction control ተጠቃሽ ናቸው።
እነዚህ መኪኖችም በአሁኑ ሰዓት የ2021 ሞዴሉ በ4 ሚሊዮን 250 ሺህ ብር እየተሸጡ ይገኛሉ። የሃዩንዳይ ክሬታ የ2022 ሞዴሉ ከ2021 ሞዴሉ ጋር ብዙ ነገር የሚመሳሰል ነገር ያለው ሲሆን ይህም ተሽከርካሪ በ4 ሚሊዮን 650 ሺህ ብር እየተሸጠ ይገኛል። በስድስተኛ ደረጃነት የምናገኘው ደግሞ የ2022 ቼቭሮሌት ካፕቲቫ ፕሪሚየር የሚባለው ሲሆን ይህ ተሽከርካሪም ባለ 1.2 ሊትር turbo 4 cylinder engine የተገጠመለት ሲሆን 149 horse power ማመንጨት ይችላል። ይህ ተሽከርካሪ የነዳጅ አጠቃቀሙም 13 ኪሎ ሜትር በሊትር ሲሆን የተገጠመለት transmission ም 9 speed automatic transmission ነው። እዚህ መኪና ላይ በዛ ያለ feature የተገጠመለት ሲሆን ከተገጠሙለት feature ኦች መካከልም 17 ኢንች አሉሚኒየም ቸርኬ፣ 6 speaker፣ halogen የሆነ headlight፣ multifunctional የሆነ መሪ፣ power window፣ keyless entry፣ push start፣ አራት airbag፣ traction control፣ hill start assist፣ tire pressure monitor ተገጥሞለታል። የእነዚህ መኪኖችም ዋጋ 4 ሚሊዮን 500 ሺህ ብር እየተባለ ይገኛል። በሰባተኛ ደረጃነት የምናገኘው ደግሞ ሃዩንዳይ ቱክሶን የ2021 ሞዴሉ ዱባይ ስታንዳርድ የሆነውን ሲሆን ይህም ተሽከርካሪ ባለ 1.6 ሊትር turbo 4 cylinder engine የተገጠመለት ሲሆን 148 horse power ማመንጨት ይችላል። የዚህም መኪና የነዳጅ አጠቃቀም 17 ኪሎ ሜትር በሊትር ሲሆን የተገጠመለት transmission ም 7 speed automatic transmission ነው። የዚህ መኪና ላይም በጣም ብዙ feature ኦች ያሉ ሲሆን ከተገጠሙለት feature ኦች መካከልም በጥቂቱ ልንገራችሁ። Electronic stability control፣ lane keep assist፣ rear traffic collision avoidance፣ ዝናብ ሲዘንብ በራሳቸው ዝናብ መጥረግ የሚችሉ የዝናብ መጥረጊያዎች፣ ከፊትና ከኋላ parking sensor ኦች፣ 360 ዲግሪ ካሜራ እና automatic AC ተጠቃሽ ናቸው። የ2021 የሆነው ሃዩንዳይ ቱክሰን የዱባይ ስታንዳርዱ በአሁኑ ሰዓት በ5 ሚሊዮን 300 ሺህ ብር እየተሸጠ ይገኛል። የ2022 የሃዩንዳይ ቱክሶን Europe standard የሆነው ሞዴሉ ደግሞ ከሃዩንዳይ ቱክሰን ዱባይ ስታንዳርዱ ጋር ብዙ ነገሩ የሚመሳሰል ቢሆንም የ Europe standard ኡ ላይ adaptive cruise control፣ four wheel drive፣ downhill assist፣ massage የሚያደርጉ ወንበሮች፣ adjustable seats፣ መብራት ላይ ሆነ ሌሎች ቦታዎች ላይ መኪናውን በራሱ ጊዜ ማጥፋት የሚችል እንዲሁም ማስነሳት የሚችል auto start እንዲሁም stop system። የ2022 ሃዩንዳይ ቱክሶን Europe standard ሞዴሉ በአሁኑ ሰዓት በ5 ሚሊዮን 400 ሺህ ብር እየተሸጡ ይገኛሉ። ሃዩንዳይ ቱክሶን hybrid የሆኑት ሞዴሎች ላይ በቀጣይ ቪዲዮ እሰራላችኋለሁ። Hybrid መኪኖች ምንድን ናቸው? እንዴትስ ነው የሚሰሩት ካላችሁ ደግሞ በ hybrid መኪኖች ላይ እንዲሁም በኤሌክትሪክ መኪኖች ላይ ጠለቅ ያለ እውቀት ያላቸውን አቶ ሞገስ በደንብ ያብራሩልናል።
ሰላም ጤና ይስጥልኝ፣ እንደምናላችሁ። ሞገስ ሞተርስ ነኝ። እንግዲህ ባለፈው የ full electric መኪና ግልጋሎትን ተመልክተን ነበረ። ዛሬ ደግሞ የ hybrid ወይም ደግሞ የውህድ የተዳቀለ የመኪናን ባህሪ የምንመለከት ይሆናል ማለት ነው። ስለዚህ ሙሉ engine ከኤሌክትሪክ engine ጋር ተዋህዶ እንዴት መስራት እንደሚችል፣ ምን ጥቅም ሊሰጠን እንደሚችል የምንመለከት ይሆናል። እንግዲህ በዚህ የ engine አወቃቀር ላይ engine እንዳለ፣ ሞተር እንዳለ አይተናል። Power split የሚባል device አለ። ከሱ በተጨማሪ power control device የሚባልም አለ። የባትሪ traction battery እንዳለውም ቀደም ሲል አይተናል። ስለዚህ አንድ ጊዜ engine ኑ ሲያገለግል በሌላኛው ጊዜ ደግሞ የኤሌክትሪክ ሞተሩ እያገለገለ መጠቀም ይቻላል ማለት ነው። ምን ማለት ነው? ለምሳሌ በዝቅተኛ speed በምንሆንበት ሰዓት የኤሌክትሪክ ሞተሩ በጀነሬተሩ አማካኝነት ቀድሞ የሚነሳ ስለሆነ ዝቅተኛውን speed በኤሌክትሪክ ሞተሩ የምናገኘው ሲሆን ከፍተኛውን ጉልበት በምንፈልግበት ጊዜ ደግሞ splitter ወይም ደግሞ power separator የሚባለው device ከኤሌክትሪክ ሞተሩ ላይ በማቋረጥ ወደ engine ኑ shift ያደርገዋል። ስለዚህ ከፍተኛውን ጉልበት ቀደም ሲል ከምናውቀው በነዳጅ ከሚሰራው engine እናገኛለን ማለት ነው። So በከፍተኛ speed እየሄድን brake በምናደርግ ጊዜ ወይም ደግሞ ፍሬን በምንይዛት ቶሎ ወዲያውኑ ሲሽከረከር የነበረው power በማቋረጥ ይህንን power የ traction ባትሪውን charge ለማድረግ ይጠቀምበታል። ስለዚህ የ hybrid አንዱ ጥቅሙ ምንድን ነው? ወደ charging station አንሄድም። Self charging system በራሱ ላይ አለው ማለት ነው። Traction controller ወይም ደግሞ የኤሌክትሪክ ሞተሩ ይሄን እንዲህ በመፈራረቅ መኪናውን እንድናሽከረክር እገዛ ያደርግልናል ማለት ነው የ hybrid መኪና። So ከዚህ በተጨማሪ ከፍተኛ traction፣ ከፍተኛ የነዳጅ ቆጣቢነትም እንዲኖረው ያስችላል ማለት ነው። So ቀደም ሲል እንደምናውቀው የሙሉ በሙሉ የኤሌክትሪክ መኪና ሲሆን በመኖሪያ ቤታችን charge ማድረግ እንደምንችል ተወያይተናል። ወይም ደግሞ charge station በመሄድ fast charging ማድረግ እንደምንችል ተነጋግረናል። ነገር ግን ሙሉ በሙሉ engine ሲሆን ያው እንደተለመደው ነዳጅ መቅዳት፣ የነዳጅ ወጪ፣ maintenance፣ ጩኸት፣ ድምፅና የመሳሰሉ disadvantage ኦች እንዳሉ ተመልክተናል። So summarize ስናደርገው የ hybrid መኪና self charged ስለሚሆን የራሱ የሆነ advantage አለው። ይሄ ግን ሁሌ አይደለም። ይሄ ለአንዳንዴ plug-in hybrid ሲሆን ይሄንን ላናገኝ እንችላለን። So እንደተለመደው ገንቢ አስተያየታችሁን፣ ጥያቄያችሁን ማንሳት ትችላላችሁ። ሞገስ ሞተርስ።
በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘሁ።